ተመልካቾቻችን፣ አሁን የምንገኘው ከሰማይ ሰራዊት የዝማሬና የወንጌል አገልግሎት መስራችና ባለራዕይ ከጌታቸው መለስ ጋር ነው። ጥቂት ጥያቄዎችን ወደ እሱ እናቀርባለን። መልካም ቆይታ ይሆንላችሁ።
አዎ፣ በጣም እንግዲህ ደስ ብሎናል ዛሬ አብረናችሁ እያሳለፍን በመሆናችን። እንደው ስሙ በጣም ከብዶብኛል እኔ፣ የሰማይ ሰራዊት፣ እንደው የስሙ ትርጓሜ ፍቺው ምንድን ነው?
ባጭሩ የሰማይ ሰራዊት የእግዚአብሔር ቃል በሉቃስ ወንጌል ምዕራፍ 2 ቁጥር 13 እንደዚህ ይላል። ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰው በጎ ፈቃድ አሉ ይላል። ይሄ የመጀመሪያው መላእክቶች በምድር ላይ ክርስቶስ ሲወለድ መጥተው የዘመሩት ናቸው። ከሰማይ ነው የመጡት። የሰማይ ዝማሬ ነው የዘመሩት። ነገር ግን ደግሞ አድራሻቸው ተመልሶ ወደ ሰማይ ነው። ስለዚህ የሰማይ ዝማሬ በምድር ለሰማይና ምድር የፈጠረውን ጌታ ለሰው ልጆች ደግሞ በጎ ፈቃድ እንዲሆን የሚያደርግ የዝማሬ ጥበብ ነው። ስለዚህ ስሙ ያገኘነው ከዚህ ነው።
በጣም መልካም። እንደው አምልኮ የሚለው ቃል ለአንተ ምን ትርጉም አለው?
አምልኮ ስንል ስንጠቀልል እውነተኛ የሆነ አለ፣ እውነተኛ ያልሆነ አለ። እውነተኛው ግን ለእግዚአብሔር አምላክ ብቻ የሚሰጥ አገልግሎት ነው። አምልኮ ዝማሬ ብቻ አይደለም። ዝማሬ መንገድ ነው። ነገር ግን በቤተ ክርስቲያን ውስጥ የሚደረጉ በክርስቶስ ኢየሱስ የሆነውን ሁሉንም ስርዓት ለእግዚአብሔር መልሰን የምንሰጠው ስግደት፣ ምስጋና፣ ሁለንተናዊ የህይወት ስርዓት ነው። አምልኮ በዛ ይገለጻል በጥቅል።
በጣም እንግዲህ ሰኔ ጥሩ ጊዜ እያሳለፍን ነው አይደለ?
ሰብልዬ በጣም።
ሰኔ እንግዲህ ከበሮ በመምታትም እንደታጨሽ ተስፋ አድርጋለሁ።
ገባው እኮ ሰብልዬ፣ በቃ ገባው።
ገብተሻል አይደል?
ተቀብለናል።
እኔ ድምጽ ሞክሬ ነበረ ግን አልተሳካልኝም። የተመረጥኩ አይመስለኝም።
እግዚአብሔር የማይቀበለው ድምጽ የለም።
አሜን አሜን።
አሜን።
ተሸንፈሻል።
እግዚአብሔር ቅኝት አይደለም።
እውነት ነው።
እግዚአብሔር ድምጻችንን ይፈልገዋል። ስለዚህ ሁሉም ሰው፣ የተጠራ ሰው ሁሉ እግዚአብሔርን ሊያመልክ ይህን እድል አግኝቷል።
ልክ ነው።
በጣም ደስ ይላል። ስለዚህ ከዚህ በኋላ ሁለታችንንም ለመቀበል ዝግጁ ከሆናችሁ እንግዲህ ደስ ብሎናል። እንደው በጣም ልብን የሚያሳርፍ በጣም ደስ የሚል ህብረት ነው የሰማይ ሰራዊት የዝማሬና የወንጌል አገልግሎት ህብረት እና አንተ ደግሞ ረጅም ዓመታትን እንደቆየ ሰምተናል እና ምን ያህል ጊዜ ቆይታል? እንደው የአገልግሎት ውስጥ መንገድ እንዴት ነበር?
ትንሽ ነች፣ 23 ዓመት እና ጌታ አገልግሎት ያስጀመረኝ በዚሁ ነው። በአምልኮ ነው ያስጀመረኝ። ስጀምር ያው በኢትዮጵያ የዛሬ 23 ዓመት ቆሞ ነው የሚዘመረው፣ መንቀሳቀስ ክልክል ነው፣ በደብተር ነው። እግዚአብሔር ያንን ስርዓት እንድቀይር መጀመሪያ በር በኔ ከፍቷል። እስካሁን አገለግላለሁ፣ ለወደፊትም አገለግላለሁ።
አሜን አሜን።
አሜን።
ጌታ ይመስገን። በጣም ደስ ይላል። እንደው ይሄ የኳይር አባላት ምን ያህል ነው በውስጡ የያዘው? ምን ያህል ናቸው ኳይሮቹ ብዛታቸው?
አሁን በመጠኑ የሚመጡት እስከ 120 ናቸው። የመጀመሪያው መቀበያው ግን 30 ሆኗል። በዛው ላይ እያነጽን ነው የምንሄደው። ምክንያቱም choir ሲባል አብዛኛው የተለመደው የራሱ አሰራር አለ። እኛ ጋር ትልቅ ረጅም የጸሎት ጊዜ ያስፈልጋል። የእግዚአብሔር ቃል ትምህርት ያስፈልጋል። ከዛ ሰፊ ደግሞ የጥናት ጊዜ ያስፈልጋል። ያንን exercise የሚያልፉ ሰዎች ብቻ ናቸው የሚቀመጡት።
ስለዚህ መስፈርቱ መጸለይ የሚችል አይደል? የእግዚአብሔርን ቃል ማንበብ የሚችል፣ መማር አዎ።
መማር የሚፈልግ።
ስለዚህ ደግሞ መዘመሩም ፍላጎቱም ማምለክም ፍላጎት ያለው ሰው መቀላቀል ይችላል ማለት ነው። ስለዚህ አሁን ያለው 30 ነው። እስከ 120 ድረስ መጨመር አዎ፣ ደስ ይላል በጣም፣ እግዚአብሔር ይመስገን።
እንቀጥላለን።
በዝተው ደግሞ ሰብልዬ ከነሱ ጋር በ120 መዘምራን ደግሞ ከነሱ ጋር እንቀጥላለን።
22 ሆነ።
124 ሁለታችን። እንደው ይሄ የሽብሸባና የወረብ አገልግሎት በብዙ ቤተ ክርስቲያናት በዝቶ ሰፍቶ አናየውም እና ምንድን ነው ምክንያቱ ትላለህ?
እንዲያውም ከመጀመሪያው ይሻላል። ከ20 ከ23 ዓመት በፊት ከነበረው ይልቅ የተሻለ ነው። በሽብሸባው የሚጎል የሚቀር ቢኖርም ነገር ግን ከመጀመሪያው አመጣጣችን ወንጌል ወደዚህ ምድር ሲደርስ የተቀበልነው ወንጌል እውነት ቢሆንም የዝማሬ ስልቱ በኢትዮጵያዊ Color ና አሰራር ባህል ቢሆን ኖሮ አሁን የነበርንበት ቦታ አይሆንም። ስለዚህ የመጀመሪያው box guitar አስያዙን፣ የራሳቸው ስልት አስያዙን። ወንጌሉ በኢትዮጵያዊ ባህልና ቋንቋ ቢሰራ ኖሮ በጣም ይሰፋ ነበር ብዬ አምናለሁ።
አዎ። ስለዚህ ቤተ ክርስቲያን ምንድን ነው ድርሻዋ ትላለ ይህንን ነገር ለማምጣት?
እያንዳንዱ ሀገር የራሱ ባህል አለው፣ የራሱ እድገት አለው፣ የራሱ ቋንቋ አለው። እግዚአብሔር ደግሞ በዛ ነው መከበርና መመለክ ያለበት። ሰዎች ከቋንቋቸውና ከባህላቸው ውጭ ሆነው እግዚአብሔር ለማምለክ ረጅም መንገድ ያስኬዳቸዋል። ነገር ግን እውነተኛ ተደራሽ የሚሆነው በውስጣችን በተሰጠን ኢትዮጵያዊ ቅኝት አለ፣ የተሰጠን ያደግንበት የምናውቀው ቅኝት አለ። ስለዚህ ሰዎች ሁሉ በዛ ስራ ቢሰሩ፣ ቢያገለግሉ፣ ቢያመልኩ አሁን ያለው የወንጌል ስርጭትና አሰራር የበለጠ ስፋት አግኝቶ ይሄዳል። ምክንያቱም ብዙ ቋንቋዎች አሏት ኢትዮጵያ ውስጥ፣ ብዙ ባህል አለ፣ ብዙ አይነት የቋንቋና የባህል ስብጥር ባለበት ቦታ ላይ ሁሉም ባደገበት ቋንቋና በሚያውቀው ባህል እግዚአብሔርን ቢያመልክ ሰሚውም ወንጌል አድማጩም የበለጠ የመቀበል እድል ይኖረዋል። የማያውቀውን ነገር ከሚቀበል ይልቅ የሚያውቀውን ነገር መቀበል ስለሚቀለው።
ልክ ነው። እንደው ሰብልዬ፣ በዚህ አገልግሎት ዙሪያ ላይ ጌች እንግዲህ ይሰራቸው የነበሩትን ነገሮች ቁጭ ብለን ስንወያይ ነበር እና በተለያዩ ቋንቋዎች ቢዘመር የሚመክርና የሚያስተምር ነው አይደል ሰብልዬ? እስኪ እሱን እናንሽለት።
አዎ፣ በጣም የሆነ ጊዜ እንደውም ከተለያየ ብሔረሰብ የመጡ ወገኖች ባሉበት አስታውሳለሁ፣ ከሀመር ሁሉ ድረስ እንደመጡ ቤዛ International Church ተደርጎ ነበር እና እያንዳንዱ ሰው በሚያውቀው ቋንቋ፣ በሚያውቀው ባህል፣ በሚያውቀው አውቆት ባደገበት ሲሆን ትርጉም አለው አይደለ? እና ያ ነገር በጣም መልካም እንደሆነ ተስፋ አደርጋለሁ። እና እንደው በቀጣይነትስ ምን ታስባለህ?
ያ ጊዜ ምንድን ነው፣ እግዚአብሔር በልቤ ካመጣ በኋላ ያንን ለመስራት ተነሳሳን። አሁን እኔ ለአንቺ የምናገረው ቋንቋ ስለምትሰሚው ነው የምንደማመጠው። የማትሰሚውን ብናገር አንደማመጥም። ሰዎች ደግሞ ባደጉበት በሚያውቁት ባህልና ቋንቋ እግዚአብሔርን ሲያመልኩ በጣም ልዩ፣ ሁለተኛ ደግሞ ለሚሰማቸው ደግሞ ወንጌሉን የማድረስና የመደመጥ ኃይል አለው። ስለዚህ አሁን በብዙ ቦታ ያ ሰፍቶ እየሄደ ነው። ስለዚህ ለወደፊቱም እግዚአብሔር በብዙ ቋንቋዎች በብዙ ባህሎች ይመለካል። ነገር ግን ከብዙ ቋንቋ፣ ከብዙ ወገን፣ ከብዙ አቅጣጫ በደሙ የዋጀን ክርስቶስ ደግሞ አንድ አድርጎናል።
አሜን።
አንድ ሀገር አለን፣ አንድ ቋንቋ አለን፣ አንድ ሕዝብ ነን፣ አንድ ጌታ አለን።
አሜን አሜን።
የተወደዳችሁ ተመልካቾቻችን፣ በጣም ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። ከሰማይ ሰራዊት የዝማሬና የወንጌል አገልግሎት ህብረት ጋር ነው ቆይታ እያደረግን ያለ ነው። እንግዲህ እኛ እዚህ ሆነን ስቱዲዮም የተዘጋጁ ፕሮግራሞችን እንዲሁም ደግሞ በተባባሪ አካላት የተዘጋጁ ፕሮግራሞችን ወደ እናንተ እየመራን እኔና ሰናይት ሙሉጌታ አብረናችሁ እንግዲህ ቆይታ እያደረግን ነው የምንገኘው። አብረውን ከሚሰሩ የኢቫንጀሊካል ቲቪ ሰራተኞች ጋር እንግዲህ አብረን ቆይታ እያደረግን እንገኛለን ማለት ነው። ጥሩ ጊዜ እያሳለፍን ነው የምንገኘው ተመልካቾቻችን። ከሰማይ ሰራዊት የዝማሬና የወንጌል አገልግሎት ጋር ያለን ቆይታ እንግዲህ እስከ ምሽቱ ድረስ ይቀጥላል ማለት ነው። በዚህ ህብረት ውስጥ ደግሞ እግዚአብሔር መልካም ነገር አድርጎላቸው በህይወታቸው በመንፈሳዊ ህይወታቸው ደግሞ ምስክርነት ያላቸው እህቶች አሉ። የእነሱ ምስክርነት እንሰማለን ማለት ነው።
ስሜ አለም ባቴ ይባላለሁ። የማገለግለው እዚህ የሰማይ ሰራዊት የዝማሬና የወንጌል አገልግሎት ነው። በዚህ አገልግሎት ውስጥ በጣም ተጠቃሚ ነኝ። እዚህ አገልግሎት ውስጥ ከገባው በኋላ በቃል፣ በጸሎት፣ በብዙ ነገር ታንጫለሁኝ። በተለይ ስለ ህብረት ሲያስተምር መሪያችን በጣም በጉንዳን ምሳሌ አድርጎ ስለ ህብረት፣ ጉንዳን ራዕይ አላት፣ ጥበብ አላት፣ እውቀት አላት የሚለውን ነገር በዛ ጉንዳንና ሰውን አድርጎ ባስተማረ ነገር ላይ በጣም ለራሴ ተተክዬበታለሁ በአለቱ ላይ። ሁለተኛ ደግሞ ማለት የሚፈልገው በዚህ አገልግሎት ውስጥ በዚህ በቆመ ሰዓት ላይ ቤተ ክርስቲያን በተዘጋች ሰዓት ላይ ይህ ህብረት በየቤት ህብረቱ ተከፋፍሎ አገልግሎትን አላቆመም። ይህም ምክንያቱም እግዚአብሔር አምላክ መልካም እረኛ ስለሰጠን ነው፣ መልካም መሪ ስለሰጠን ነው። ስለሱ እግዚአብሔር አምላክን አመሰግነዋለሁ። ሳናቋርጥ ይኸው ዛሬን ደርሰናል። እግዚአብሔር አምላካችን ረድቶናል። አሁንም ይህ ህብረት ይቀጥላል፣ ይበዛል፣ እንሰፋለን። አመሰግናለሁ።
እሺ፣ ስሜ ሀና ካሳ ይባላል። በዚህ ሰማይ ሰራዊት የዝማሬ አገልግሎት ውስጥ የተጠቀምኩት ለረጅም ጊዜ ከልጅነቴ ጀምሮ ያመኝ ነበረ ሆዴን። ከጨጓራ ወደ አንጀት ምግብ ማስተላለፍ አይችልም እና ፈጭቶ እስከሚያሳልፍልኝ ድረስ በጣም ያመኛል እና የበላሁት እስከሚወጣበት ሰዓት ድረስ ረጅም ሰዓት ያመኛል። ግን ደግሞ በመሀል ምግብ መብላት ካልቻልኩኝ ህመም ይኖራል ማለት በየ4 ሰዓቱ ወይም 3 ሰዓት እየጠበቅኩኝ ምግብ እመገባለሁኝ። ወደ ሕክምና ስሄድ የቀዶ ሕክምና መደረግ አለበት ተባለ። ቀጠሮ ነበረኝ እና ወደዚህ ለህብረቶቼ ያለውን ነገር ነገርኳቸውኝና ጸለዩልኝ። የቀዶ ሕክምናው ተሰረዘ ማለት ነው። ቀጠሮ ነበረኝ። የቀጠሮ ቀን ስሄድ ሕክምና አላደረኩኝም። ያው እስካሁን ድረስ አለው። አሁን ጠዋት ላይ ምግብ ከበላሁኝ እስከ 6 ሰዓት ቁርስ በልቼ ምሳ የማልበላበት ጊዜ አለ። ማለት ረጅም ሰዓት ላይ ቆያለሁኝ። ድሮ ማልበላቸውን ምግቦች አሁን በደንብ እየበላሁኝ ነው። ከሰዎች ጋር መብላት በጣም ከባድ ነበር ለኔ። ምግብ እየመረጥኩኝ ነው የምበላው እና በቃ የተወሰነ ማለት እየበላሁኝ የተወሰነ በደንብ ጠግቤ ልብላ ማለት አልችልም ነበር እና ያንን ነገር ሁሉ በጸሎት እግዚአብሔር ደርሶልኛል እና በዚህ አገልግሎት ውስጥ እግዚአብሔር የተመሰገነ ይሁን። ጸልዩልኝ። አሁን ቀዶ ሕክምናውንም ሳላደርግ አሁን በጣም ደህና ነኝ። እግዚአብሔር ይመስገን።
እኔ አልማዝ አራጋው እባላለሁ። እዚህ choir ላይ ከተቀላቀልኩ በኋላ የሆነልኝ ነገር ብዙ ነው። በእርግጥ ግን ዋናው ነገር ይሄ ከጭንቅላት ቁስለት ውስጡን ማለት ነው እና እንደዚህ ጸጉሬ ማስያዝ አልችልም፣ በጣም ያመኛል። ብርድ ሲነካኝ ደግሞ በጣም የሆነ ትልቅ ነገር የተሸከምኩ ያህል ስሜት ይሰማኝ ነበር። እዛ ነገርኳቸው፣ ተጸለየልኝ፣ እግዚአብሔር ከዚህ ፈወሰኝ። ሌላው ደግሞ የጓደኛዬ ባለቤት ነው። እሱ ረጅም field ነው ያለው፣ ሩቅ ሀገር ነው ያለው። በጣም ራሱን ለረጅም ከአንድ ወር በላይ ያመው ነበር። አይኑን ሁሉ መግለጥ አይችልም ነበረ። ነገርኳቸው፣ በጸሎት ፕሮግራም ላይ ተጸለየለት፣ እግዚአብሔር ከዚህም ፈውሶታል። አመሰግናለሁ።